አቦል ዜና ግንቦት 16 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጠቅላይ ሚኒስትር አብይ አህመድ ከዓለማችን ተጽዕኖ ፈጣሪ 100 ሰዎች አንዱ ሆነው ተመረጡ። የኢትዮ ቴሌኮም ከፍተኛ አመራር የነበሩት ከእስር ተለቀቁ። ፈንጣጣ መሰሉ ቫይረስ ወደ ኢትዮጵያ እንዳይገባ ጥረት እየተደረገ መሆኑ ተገለጸ። የውጭ ባንኮች ኢትዮጵያ ውስጥ በሽርክና ሊሰሩ ነው። አሜሪካ ለኢትዮጵያ ስኳር ልትሸጥ ነው። ጠቅላይ ሚኒስትር አብይ አህመድ ከዓለማችን ተጽዕኖ ፈጣሪ 100 ሰዎች አንዱ ሆነው ተመረጡ። ታይም መጽሔት በየዓመቱ ከሚያወጣቸው የዓለማችን 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ ዘንድሮ በመሪዎች ዘርፍ ጠቅላይ ሚኒስትር አብይ አህመድን አካቷል። የአሜሪካው ታይም መጽሔት በየዓመቱ ተጽዕኖ ፈጣሪዎች ዝርዝር ማውጣት ከጀመረ ዘንድሮ 19ኛ ዓመቱን ይዟል። መጽሔቱ ይፋ ባደረገው የ100 ተጽዕኖ ፈጣሪ ግለሰቦች ዝርዝር በአመራር ዘርፍ ጠቅላይ ሚኒስትር አብይ አህመድ መካተታቸውን አስታውቋል። ጠቅላይ ሚኒስትሩ እንደ አውሮፓውያን አቆጣጠር በ2019 የመጽሔቱ ተጽዕኖ ፈጣሪዎች ዝርዝር ውስጥ አንዱ እንደነበሩ የሚታወስ ነው። የአሜሪካው ፕሬዚዳንት ጆ ባይደን፣ የቻይናው ፕሬዚዳንት ዢ ጂንፒንግ፣ የሩሲያው ፕሬዚዳንት ቭላዲሚር ፑቲን፣ የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ፣ የጀርመኑ መራሄ መንግስት ኦላፍ ሾልዝ፣ የታንዛኒያ ፕሬዚዳንት ሳሚያ ሱሉሁ ሐሰን፣ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌይን ታይም መጽሔት ዛሬ ይፋ ባደረገው የ100 ተጽዕኖ ፈጣሪዎች ውስጥ ተካተዋል። ታይም መጽሔት የ100 ተጽዕኖ ፈጣሪ ግለሰቦችን ዝርዝር በዓለም ዙሪያ በመብቶች ተከራካሪነት፣ በፈጠራና በስኬት የተዋጣላቸው የሚላቸውን ሰዎች ይሰይማል። ተጽዕኖ ፈጣሪዎች የሆኑ ከ1000 በላይ የመጽሔቱ ተመራጮች ከመንግስት፣ ከንግድ፣ ከመዝናኛ፣ ከጤና፣ ከስፖርት፣ ከሳይንስ ዘርፎች የታዩ ናቸው ተብሏል። ታይም መጽሔት የመጪው ትውልድ መሪዎች የሚላቸውንም በዚሁ የ100 ተጽዕኖ አሳዳሪዎች ዝርዝሩ ያካትታል። የኢትዮ ቴሌኮም ከፍተኛ አመራር የነበሩት ከእስር ተለቀቁ። የቀድሞ የኢትዮ ቴሌኮም application ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ infrastructure ፕሮግራም ዳይሬክተር አብዱል ሀፊዝ አህመድ በተከሰሱበት ሙስና ክስ ከትላንት ጀምሮ ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጠ። ኢሳያስ ዳኘውና አብዱል ሐፊዝ አህመድ ከዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 ብር የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን ከቅጣቱ በላይ ከ3 ዓመት ከ7 ወር በላይ በእስር በመቆየታቸውና የእስራት ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ ተወስኗል። ኢሳያስም ሆነ አብዱል ሐፊዝ ከ1999 እስከ 2003 ድረስ በሶማሌ ክልል ከተከናወነ የቴሌኮም የኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቤ ሕግ የቀረበባቸው የሙስና ክስ በመጋቢት 23 በነበረ የችሎት ቀጠሮ በነፃ መሰናበታቸው ይታወሳል። ፈንጣጣ መሰሉ ቫይረስ ወደ ኢትዮጵያ እንዳይገባ ጥረት እየተደረገ መሆኑ ተገለጸ። የፈንጣጣ መሰሉ ቫይረስ መስፋፋት ለኢትዮጵያም ስጋት እንደሆነ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። የተቋሙ ቅድመ ማስጠንቀቂያና መረጃ ስርዓት አስተዳደር ዳይሬክተር የሆኑት አቶ ዘውዱ አሰፋ እንደገለጹት ቫይረሱ ከዚህ በፊት የፈንጣጣ በሽታ ተጠቂ በሌለባቸው ሀገራት ሳይቀር እየተስፋፋ ነው። እንደ ማንኛውም ሀገር ኢትዮጵያም የቫይረሱ ስርጭት ስጋት አለን ብለዋል። በኢትዮጵያ የመግቢያና የመውጫ በሮች ላይ የተለመደው ክትትል እየተደረገ ነው ማለታቸውም ተሰምቷል። በሀገሪቱ በየብስና በአየር ትራንስፖርት መግቢያና መውጫ ላይ ወደ ሀገር ውስጥ እንዳይገባና ወደ ሌሎች ሀገራት እንዳይሄድ የተላላፊ በሽታዎች ክትትል እየተደረገ መሆኑንም ኃላፊው ገልጸዋል። የውጭ ባንኮች ኢትዮጵያ ውስጥ በሽርክና ስራ ሊጀምሩ ነው። መንግስት የውጭ ባንኮች በኢትዮጵያ ከፊል ድርሻ ይዘው ብቻ እንዲገቡ ሊፈቅድ እንደሆነ ተሰምቷል። የብሔራዊ ባንክ ገዢ ይናገር ደሴ በመሻሻል ላይ ያለው የፋይናንስ ሕግ የውጭ ባንኮች በኢትዮጵያውያን ባንኮች ውስጥ ከፊል ድርሻ ይዘው በሽርክና እንዲገቡ የሚፈቅድ እንደሆነ መናገራቸውን ሪፖርተር ዘግቧል። ሌላኛው የባንኩ ባለሙያ ደግሞ የውጭ ባንኮች በአንድ ጊዜ ሳይሆን ደረጃ በደረጃ ወደ ኢትዮጵያ እንዲገቡ እንደሚደረግና መጀመሪያ እድሉ ለምስራቅ አፍሪካ ባንኮች እንደሚሰጥ ጠቁመዋል። አሜሪካ ለኢትዮጵያ ስኳር ልትሸጥ ነው። መንግስት ለ200 ሺህ ሜትሪክ ቶን ስኳር ግዢ ላቀረበው ዓለም አቀፍ ጥሪ አራት የስኳር አቅራቢ የውጭ ኩባንያዎች እንዳለፉ ተሰምቷል። ሌሎቹ ሁለቱ ኩባንያዎች ግን የፋይናንስና ቴክኒክ ሰነድ ባለማሟላታቸው ከስኳር አቅራቢዎች ዝርዝር ተሰርዘዋል።
ለጨረታው ያቀረቡት ሰነድ ተገምግሞ ያለፉት የሲንጋፖር፣ የብሪታንያ፣ የፈረንሳይና የአሜሪካ ኩባንያዎች ናቸው። በዘርፉ አዲስ እንደሆነ የተነገረለት የአሜሪካ ኩባንያ ከሁሉም ዝቅተኛ ዋጋ ያቀረበ ሲሆን ስኳሩን ከብራዚል ገዝቶ ትርፍ ጨምሮ ለኢትዮጵያ እንደሚሸጥ ታውቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።